ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ምእመናን፣ ወበኀቤነሰ ለእለ ድኅነ ኃይለ እግዚአብሔር ውእቱ። የመስቀሉ ነገር ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች የተላከ የመጀመሪያው ምዕራፍ 1 ቁጥር 18 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18፣ የመስቀሉ ነገር ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። እግዚአብሔር አምላካችን እንደረዳንና እንደፈቀደልን መጠን ለዛሬ ባለን ጊዜ የምንማርበት የትምህርታችን ርዕስ ይሆናል። የምስጢር ባለቤት ቅዱስ እግዚአብሔር ለቀደሙ አባቶቻችን ለነቢያት፣ ለሐዋርያት፣ ለቅዱሳን ሊቃውንት ምስጢሩን ጥበቡንና ማስተዋሉን እንደሰጣቸው ሁሉ ዛሬም በዚህ ጉባኤ መሃል ተገኝቶ እንዲያስተምረን የእርሱ መልካም ፈቃዱ ይሁንልን። የመስቀሉ ነገር ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። ቃሉ ከልቡናችን እንዲኖር አንድ ላይ ብንናገረው መልካም ነው። የመስቀሉ ነገር ብሉስ ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው። እግዚአብሔር ቃሉን በልቦናችን ስለሌላ እየጻፈልን። እንግዲህ እግዚአብሔር ቸርነቱ ብዙ ስለሆነ የመስቀሉን ፍለጋ በመስከረም ላይ ቁፋሮ ተጀመረ ብለን አክብረን ነበር። ዛሬ ደግሞ ተገኘ ብለን ለማክበር አብቅቶናል። ለዚህ ያደረሰን አምላካችን እግዚአብሔር ክብርና ምስጋና ይግባው። እንግዲህ መስቀል ለእኛ ሁሉ ነገራችን ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በሚመላለስበት ወቅት ብዙ ትምህርቶችን አስተምሯል። ብዙ ተአምራቶችንም አድርጓል። ብዙ ሆኖልናል። ነገር ግን ይህ ሁሉ የክርስቶስ ትምህርቱም ተአምራቱም ተጠቃሎ ያረገበት የተፈጸመበት ደግሞ በቅዱስ መስቀሉ ነው። ቅዱስ መስቀሉ ለእኛ የድህነታችን አርማ፣ የነፃነታችን ምልክት፣ ነፃ የወጣንበት፣ ዲያብሎስ ያፈረበት የተዋረደበት፣ ወልደ እግዚአብሔር ክርስቶስ የነገሰበት የእኛ መመኪያችን ነው። መስቀሉን እኛ ክርስቲያኖች ስናየው ገና ደስ ይለናል። ስናስበውም ሐሴት እናደርጋለን። የመስቀሉ ፍቅር በልቡናችን አለ፣ ሞልቷል። ታዲያ ዝም ብለን ሳይሆን መስቀሉን የመውደድ ሌላ ሌላ ችግር ወይም አባዜ ኖሮብን ሳይሆን መስቀሉ ቅድም እንዳልነው አንደኛ ነፃ ያወጣንበት፣ ጠላታችን የሞተበት፣ የተዋረደበት፣ አምላካችን የነገሰበት፣ ዛሬም ድል የምናደርግበት፣ ቀድሞም ድል የተቀዳጀንበት ስለሆነ መስቀሉ ለእኛ ትልቅ ትርጉም አለው። እኛ መስቀሉን ስናየው እንደምንወደው፣ ስናስበው በሐሴት እንደምንሞላ፣ ልቡናችን ድንግጥ እንደሚልብን ሁሉ መስቀሉን ሲያዩ የሚከፋቸው፣ ስሙ ሲጠራ ጎሯቸውን የሚያሳክካቸው ደግሞ ሌሎች አሉ።
እኛ በምንወድበት ልክ መስቀሉን የሚጠሉት ደግሞ አሉ። ይሄ አይደንቅም። ቅዱስ ጳውሎስ እንዲህ ይላል፣ አንዳንዶች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና አለ። ምኖች ሆነው? ለማ መስቀል? ለክርስቶስ መስቀል። እንግዲህ መስቀሉ የክርስቶስ ስራው የተጠናቀቀበት ነው ብለናል። ነገር ግን ስራውን አጠናቆ የተቀመጠ ምልክት አካል ደግሞ አይደለም። ዛሬም የሚሰራ ነው መስቀሉ። ቀድሞ ሰይጣንን ድል አድርጎበታል። የሰው ልጆችን አድኖበታል። ገነትን እንዲወርሱ አድርጎበታል። ዛሬም ግን ኃይል ነው መስቀሉ። ዛሬም አጋንንትን ድል እናደርግበታለን። ነፃ የወጣንበትን ምልክት መስቀሉ ለእኛ ኃይላችን ነው። ስለዚህ እኛ በምንወድበት መጠን ልክ ደግሞ የሚጠሉትም አሉ። ምን አይነት ሰዎች ናቸው የሚጠሉት የሚለውን ቅዱስ ጳውሎስ ሲያመጣ ሆዳቸው አምላካቸው የሆነ ይላል። ሆዳቸው ምናቸው የሆነ? አምላካቸው፣ ክብራቸው በነውራቸው የሆነላቸው፣ ሐሳባቸው ምድራዊ የሆነ ሰዎች ይጠሉታል አለ። የክርስቶስ መስቀል ጠላቶች ምን አይነት ሰዎች ናቸው? ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ነውርን እንደ ክብር የሚቆጥሩ ማለት ነው። መብላትን መጠጣትን እንደ አምልኮት የያዙ፣ ነውርን እንደ ክብር የተጎናጸፉ፣ ሐሳባቸው በሙሉ ምድራዊ የሆነ ሰዎች የክርስቶስ መስቀል ምኖች ናቸው? ጠላቶች ናቸው። በደንብ አድርጎ ገልጦልናል። ስለዚህ መስቀል ሲያይ የሚደነግጥ፣ የመስቀል ስም ሲጠራ የማይወድ፣ ጆሮውን የሚደፍን ሰው ካያችሁ ያ ሰው አምላኩ ማን ነው? ሆዱ ነው። ክብሩም ነውሩ ነው። ሐሳቡ በሙሉ ምድራዊ ነው። እንዲህ ብሎ ነው የገለጣቸው። ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ የሆነ ሰዎች ናቸው። በዚሁ ተቃራኒ ደግሞ መስቀሉን ሲያዩ ደስ የሚላቸው፣ ከካህናት እጅ ላይ ሲያዩ መስቀሉን ለመሳለም የሚሽቀዳደሙ፣ ለመስቀሉ ለመስገድ የሚጓጉ፣ መስቀሉን ሲያዩ ደስ የሚላቸው ሰዎች ስናይ ደግሞ አምላካቸው ሆዳቸው ሳይሆን እግዚአብሔር የሆነ፣ ክብራቸው ነውር ሳይሆን በእውነት ከነውር የተለየ ቅድስና መንፈሳዊ ሕይወት የሆነ፣ ሐሳባቸው ደግሞ በሙሉ ሰማያዊ የሆነ ሰዎች እንደሆነ እናያለን ማለት ነው። ይህን ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ መልእክት ምዕራፍ 1 ቁጥር 18 ላይ የመስቀሉ ነገር ለሚጠፉት ሞኝነት ነው አለ። ለሚጠፉት እንግዲህ ደግሞ ልብ በሉ፣ መስቀሉ ሲነሳ መስቀሉ እንደ ተራ እንጨት ነው፣ እንደ ተራ ብረት ነው፣ እንደ ተራ ናስ ነው ብለው መስቀሉን ለማቃለል የሚፈልጉ ሰዎች ለሚጠፉት ሰዎች ሞኝነት ነው አለ። ምንድን ነው? በሌላ ቋንቋ መስቀሉን የማይወዱ የሚያቃልሉ ሞኞች ብቻ ሳይሆኑ የሚጠፉት ናቸው አለ። ምን የሚሉ ናቸው? ለሚጠፉት፣ ለሚሞቱት፣ መንግሥተ ሰማያትን ለማይወዱት ምድራዊ ነው ሐሳባቸው። ሐሳቡ ምድራዊ የሆነ ሰው ሲጀመር አይድንም አይደለም። ለመዳን ሰማያዊ። ዛሬ እኮ ንስሐ ስንገባ ምን አስበን ነው? ሰማያዊ ሀገር አይደለም፣ ዘላለማዊ ገነት አይደለም። ያን አስበን ነው። ስንጾምም ያንን አስበን ነው። ስንጸልይም ያንን አስበን ነው እንጂ አሁን እዚህ ምድር ላይ ምን እናገኝ? አሁን ዛሬ ጉባኤ መጣን፣ ማንም ይከፍለን አለ? እሺ እንማር እንወቅ፣ ለማወቅ ነው ተምረን ምን ለመሆን የምንማረው ደግሞ ስለ ሰማያዊ ምስጢር ነው። ምድራዊ ነገር ይነገራል። አሁን እዚህ አውደ ምሕረት ላይ ስለ ንግድ ፕላን ወይም እንዴት አድርጎ ሰው መነገድ እንዳለበት፣ እንዴት ማትረፍ እንዳለበት ይነገራል። እዚህ መድረክ ላይ የለም። እዚህ መድረክ ላይ ስለ ንግድ የለ፣ ስለ ምድራዊ ጥበብ የለ። በቃ ሁል ጊዜ ቤተክርስቲያን ስንሄድ የምንሰማው ስለ ሰማያዊ አይደለም። ስለዚህ የሰማያዊ ነገር የምናስበው መዳን ስለምንፈልግ ነው ማለት ነው።
ድነቱ ስለምንፈልግ ነው። ድነት የሚገኘው በዚህ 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 መንገድ ነው ተብለን እንነገራለን። ስለዚህ ሀሳባችን ምድራዊ ሳይሆን ሰማያዊ ነው። የሚጠፉት ሰዎች ግን ሀሳባቸው ሲጀመር ምድራዊ ምድራዊ ነው። አንዳንድ ጊዜ መቼም በየቴሌቪዥኑ በየቤቱ ሳንፈልገው የሚታይ በስልካችን ላይ የሚመጣ ነገር አለ። ሳንፈልገው ማለት ነው። ፈልጎ ነው አይደለም። ብዙ ጊዜ ምድራዊ ነገር ላይ ትኩረት አድርገው የሚሰብኩ አካላት አሉ። በቃ ትከብራለህ፣ ሀብት ታገኛለህ፣ የ100 ብር account ከፍተህ 100 ሚሊዮን ብር account ላይ ይገኛል ተብሎ ሲነገር እልል የሚሉ ሰዎች አሉ። ይሄ ምድራዊ ሀሳብን የያዙ ሰዎች ናቸው። ብር ስለማግኘት፣ ስልጣን ስለማግኘት፣ ስለመንገስ፣ ስለመከበር፣ እዚህ ምድር ላይ ስለሚያልፈው ነገር ማለት ነው። እነዚህ ሰዎች ደግሞ እንከብራለን፣ የሚያክል እናገኛለን፣ ስለዚያ ተጠርቶ ነገራቸው። የክርስቶስ መስቀል ሲነሳ ደግሞ ጆሯቸውን ያሳካካቸዋል። እነዚህ ሰዎች ነው ቅዱስ ጳውሎስ ሲገልጥ የመስቀሉ ነገር ለሚጠፉት ሰዎች ሞኝነት ነው አለ። ሀሳቡ ምድራዊ የሆነ ነውርን እንደ ክብር የተጎናጸፈ ነውርን እንደ ክብር የያዘ ሰው ሲጀመር የሰማያዊ ምስጢር አይገባውም፣ ስለ ድነትም አያስብም። ስለዚህ ሀሳባቸው ምድራዊ የሆነ የመስቀሉ ነገር ለነሱ ሞኝነት ነው አለ። እንግዲህ መስቀሉ ስንል የት ነው የመስቀሉ ነገር ሞኝነት? በብዙ ይተረጎማል። መስቀሉ በራሱ መስቀል የሚለውን ሊቃውንተ ቤተ ክርስቲያን ሲተረጉሙት ሲያበራሩት፣ አንደኛው በቁሙ የምናውቀው መስቀሉ ነው። የመስቀል ምልክት መስቀል ከሁላችን አይጠፋም፣ በሁላችንም የታወቀ የተረዳ ነገር ነው። መስቀል ይሄ ክርስቶስ የተሰቀለበት የተመሳቀለው መስቀሉ በቁሙ ለሚጠፉት ሰዎች ሞኝነት ነው አለ። መስቀል መሳለም፣ ለመስቀል መስገድ፣ መስቀልን እንደ ምልክት ማድረግ፣ በአንገት ላይ ማንገት፣ ይሄ በቁሙ መስቀሉ ለሚጠፉት ሰዎች ምንድን ነው? ሞኝነት ነው። አንገታቸው ላይ መስቀልን ከማድረግ ይልቅ በመስቀሉ ፈንታ ሌላ ባዕድ ነገር ማድረግ መፈለግ፣ በመስቀሉ ማፈር፣ መስቀሉን ማቃለል ለሚጠፉ ሰዎች ሞኝነት ነው አለ። ለእኛ ለምንድነው ግን የክርስቶስ የእግዚአብሔር ኃይል ነው አለ። ለእኛ ለምንድን ነው? ስለዚህ መስቀሉ በራሱ ቅዱስ መስቀሉ በቤተ ክርስቲያን ጉልላት ላይ የምናገኘው፣ በቤተ መቅደስ የምናገኘው፣ በካህናት እጅ ላይ የምናገኘው፣ አንገታችን ላይ የምናነግተው መስቀሉ ለእኛ የእግዚአብሔር ምንድን ነው? ኃይል ነው። ለሚጠፉ ሰዎች ሞኝነት ነው። ለእነሱ እንዴት ሞኝነት ሆነ? እነሱ ያውቃሉ። ምናልባት ከተራ እንጨት፣ ብረት፣ ናስ፣ ወርቅ፣ ብር ለይተው ስለማያዩት ለእነሱ ሞኝነት ነው። ለእኛ ግን የእግዚአብሔር ኃይል ነው አለ። የመስቀሉን ነገር ቤተክርስቲያን አጥብቃ ታስተምራለች እንድንይዘው። በዘወትር ጸሎታችን ላይ ልብ ብላችሁ ካስተዋላችሁ የመስቀሉን ነገር ደጋግመን በየቀኑ እንድናነሳው ታስቦበት በእቅድ የተሰራ ነው። ለምሳሌ ጸሎት ስንጀምር አአትብ ገጽየ ወኩለንታየ በትእምርተ መስቀል፣ ፊቴንና መላ ሰውነቴን በትእምርተ መስቀል አምሳል ምን እላለሁ? ሶስት ጊዜ አማትባለሁ። ልብ በሉ እንድናማትብ ገና ስንጀምር እኮ ነው ጸሎት ስንጀምር። ከዚያ በኋላስ እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ፣ ለአብ ለወልድና ለመንፈስ ቅዱስ አንዲት ስግደትን እሰግዳለሁ ካልን በኋላ እሰግድ ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ አምላክን ለወለደች ለእመቤታችን ለድንግል ማርያምም እሰግዳለሁ ካልን ቀጥለን እንላለን እሰግድ ለመስቀለ እግዚእነ ኢየሱስ ክርስቶስ፣ ለኢየሱስ ክርስቶስ መስቀልም እሰግዳለሁ ብለን ስግደት ለመስቀሉ እንደሚገባ ተነግሮናል። ለመስቀል መስገድ ይህ እንድናስታውሰው በየቀኑ ምን ነው? ስብሐት ስንልም ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል ካል አምላክን ለወለደች ለድንግል ማርያም ምስጋና፣ ከዚያስ ለክቡር መስቀሉ ምስጋና ይገባዋል። ስንጨርስስ ነሃብ ሁለቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል አይደለም ወለመስቀሉ ክቡር። አምላክን ለወለደች ድንግል ማርያም ምስጋና ይገባታል፣ ለክቡር መስቀሉ ምስጋና ይገባዋል እናደርሳለን ተብሎ ይሄ በጸሎታችን የምናየው። ለምንድን ነው ካል ይህን የምንለው ምንድን ነው ካል እዚያው በዘወትር ጸሎት ላይ ተነግሮናል። መስቀል ኃይልነ፣ መስቀል ምናችን ነው? ኃይላችን ነው። መስቀል ጽንዕነ፣ መስቀል መጽናኛችን ነው። መስቀል ቤዛነ፣ መስቀል ቤዛችን ነው። መስቀል መድኃኒተ ነፍስነ። አራት ነገሮችን ነግረውናል። መስቀል ኃይላችን ነው፣ መጽናኛችን ነው፣ ቤዛችን ነው፣ የነፍሳችን መዳኛ ነው። ከዛስ አይሁድ ክህዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድኅነ። አይሁድ ክደውታል። እኛ ግን ያመንነው በመስቀሉ ድነናል። ደግሞ ምን እንላለን? እንድናለን። ድነናልም እንድናለን። ሁለቱ ነው። መስቀል ከቁራኝነት የዳንበት፣ ከአጋንንት እስራት ነፃ የወጣንበት፣ የሲኦል ጨለማ በብርሃን የተሞላበት፣ የዕዳ ደብዳቤያችን የተደመሰሰበት ነው። መስቀል የዳንበት ነው። ወደፊትም ከአጋንንት ጦርነት የምንድንበት፣ ለመንግሥተ ሰማያት የምንበቃበት፣ የምንታደስበት። ስለዚህ መስቀል ለእኛ ምን እንደሆነ ተነግሮናል ማለት ነው። ይሄ ትኩረት ሰጥታ ቤተክርስቲያን ስለ መስቀሉ በሚገባ ታስተምራለች። ለምን? ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን እግዚአብሔር ኃይል ስለሆነ ማለት ነው። ስለዚህ የመስቀሉ ኃይል ከሁላችን ጋር እግዚአብሔር ይሁንልን። ዛሬ በዓለ መስቀሉ ተቆፍሮ የወጣበት ነው። የጠሉት ሰዎች ቀበሩት መስቀሉ፣ የወደዱት ሰዎች ደግሞ ቆፍረው አወጡት። ከ300 ዓመት በኋላ እያበራ እንደ ብርሃን እያበራ ተቆፍሮ ወጣ። ስለዚህ የመስቀሉ ነገር በቁሙ ለእኛ ኃይላችን ነው፣ መጽናኛችን ነው፣ መክበሪያችን ነው። ነቢየ እግዚአብሔር ቅዱስ ዳዊት ቀድሞ ምን አለ? ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት ወይድኃኑ ፍቁራኒከ። ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው ይላል። ለሚፈሩ ምን ሰጠሃቸው? መዝሙር 59 ቁጥር 4 ላይ ነው። ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቀስት፣ ከቀስት ፊት ከጦር ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው፣ ወዳጆችም ይድኑ ዘንድ አለ። ምን ይሉ ዘንድ? ይድኑ ዘንድ። ስለዚህ በመስቀል እንድናለን፣ በመስቀል ድል እናደርጋለን፣ በመስቀል እንሸጋገራለን፣ በመስቀል እንከብራለን፣ ከብረናል። ስለዚህ የመስቀሉ ነገር ለእኛ ለክርስቲያኖች ለእኛ ኃይላችን ነው አለ። ለሚጠፉት ግን ሞኝነት ነው። መስቀልን መሳለም ሞኝነት፣ መስቀልን አንገት ላይ ማድረግ ሞኝነት፣ ለመስቀሉ መስገድ ሞኝነት ነው ለሚጠፉ ሰዎች። እንግዲህ መስቀሉን የሚያቃልሉት አንደኛ ሞኞች ናቸው፣ ሁለተኛ አይድኑም፣ የሚጠፉት ከሚጠፉት የተደመሩ ናቸው። ሶስተኛ ሆዳቸው አምላካቸው ነው። አራተኛ ክብራቸው በነውራቸው ነው። አምስተኛ ሀሳባቸው ሁሉ ምድራዊ ነው። ሲጠቃለል ግን የሚጠፉ ሰዎች ናቸው። ምን የሚሉ ናቸው? አበባ ዛሬ ታይቶ ነገ እንደሚጠፋ፣ ዛሬ ታይቶ ነገ እንደሚጠፋ ሳር፣ እንደሚደርቅ ሳር፣ እነዚህም የመስቀሉ ጠላቶች እንደዚያው ናቸው ይላል። የሚጠፉት ናቸው። ስለዚህ ለእኛ ለምንድነው ግን እግዚአብሔር ኃይል ነው አለ። አሁንም የመስቀሉን ፍቅር እግዚአብሔር በልቦናችን ይጻፍልን። ሌላው መስቀል ተብሎ የሚነገረው መከራ ነው። ምንድን ነው መከራ? የክርስቶስ መስቀል ተብሎ የሚጠራው መከራ ነው። መከራ ክርስቶስ መስቀል ተብሎ ይተረጎማል። ክርስቶስ ሲያስተምር ምን አለ? ዘኢጾረ መስቀለ ሞትየ ኢይክል ይጸመደኒ፣ መስቀሌን የማይሸከም ለእኔ ሊሆን አይገባም አለ። ምንን የማይሸከም? የሚወደኝ ቢኖር ከኋላዬ ይምጣ አለና መስቀሉንም ተሸክሞ ይከተለኝ አለ። ምንን ተሸክሞ? ስለዚህ መስቀል ተብሎ የተተረጎመው እንደ ክርስቶስ መከራ መቀበልን ማለት ነው።
መከራ መስቀል ይባላል። የመስቀል መከራ፣ የክርስቶስን መከራ መያዝ፣ ፈለግ መከተል፣ እንደ ክርስቶስ ዋጋ መክፈል፣ ይሄ ማለት ሰማዕትነትን መቀበል። አሁን አንዳንዱ ስለ ሰማዕትነት ሲነገራቸው ሞኝነት ነው። ቅዱስ ጊዮርጊስን አንገቱን ቆረጡት፣ በወፍጮ ፈጩት፣ ዘሩ ሲባል ለእነሱ ተራ ልብ ወለድ ይመስላቸዋል። ይሄ ለሚጠፉት ሞኝነት ነው ይላል። ለእኛ ለምንድነው ግን እግዚአብሔር ነው ኃይል ነው። እንግዲህ ቅዱስ ጳውሎስ ስለ መከራ ሲናገር ለእኔ ሊገለጥ ካለው ክብር ጋራ ቢነጻጸር ዛሬ የሚደርስብኝ መከራ ምንም እንዳልሆነ አስባለሁ ይላል። መቼ የሚደርስብኝ? ዛሬ በሕይወተ ሥጋ ሳለሁ የሚደርስብኝ መከራ፣ የሚደርስብኝ ግርፋት፣ ስደት፣ ውግራት፣ የሚደርስብኝ ስቃይ ኋላ ለእኔ ከሚሰጠኝ ክብር ጋር ቢነጻጸር ኢምንት ነው ይላል። ኢምንት ነው እና ለክርስቶስ ብሎ መከራ መቀበልን እንደ ሞኝነት፣ በባዶ እግር መሄድን እንደ ኋላ ቀርነት፣ ተባሕትዎን ገንዘብ ማድረግን እንደ ሞኝነት አድርገው የሚቆጥሩ እነዚህ የሚጠፉ ናቸው ይልና ወዳቸው መለካቸው ነው፣ ክብራቸው መኖራቸው ነው፣ ሀሳባቸው ሁሉ ምንድን ነው? አሁን የብልጽግና ወንጌል የሚባላል ወንጌልን ማበልጸግ ሰው በተለይ በቃ ክርስቲያን ሲሆን ወደ ወንጌል በደንብ ሲቀርብ ሲያውቅ መብላት፣ መጠጣት፣ ዘመናዊ መሆን፣ መታጠብ፣ መሾም፣ ሀብትን ንብረትን ማጋበስ ቅድም እንዳልነው ማለት ነው። ምድራዊ ነገር ላይ ሰማዕታት ለምንድን ነው የሁሉ መከራ የደረሰባቸው? ምድራዊ ሀብትን ምድራዊ ነገርን ምን በማለት ነው? በመናቅ። ልብ በሉ። ቅዱስ ኤፍሬም በዚህ በሐሙስ ውዳሴ ማርያም ላይ ምን ይላል? አማን መነኑ ሰማዕት ጣዕማ ለዛ ዓለም፣ ሰማዕታት የዚችን ዓለም ጣዕም ናቁ። ምን አደረጉ? እነማ ሰማዕታት የዚችን ዓለም ጣዕም ምን አሉ? ናቁ። የሞቀውን የደመቀውን አንለብስም አሉ። የላመው የጣመው አንበላም። ናቁት ይህንን ዓለም። በዚያ ምትክ እግራቸውን ለጠጠር ደረታቸውን ለጦር ሰጡ፣ አንገታቸውን ለሰይፍ ሰጡ፣ ሰውነታቸውንም ለውግራት ሰጡ። የዚችን ዓለም ጣዕም ምን አሉ? ናቁ። ይሄ ማለት መከራ ክርስቶስን መስቀለ ክርስቶስን መያዝ ወይም ክርስቶስን በመከራ ምን ማለት ነው? መከተል ማለት ነው። ይሄንን ስለወደዱ ናቁ። ይሄን ስለወደዱ። ስለዚህ ሰማዕታትን በእውነት መከራ መቀበላቸውን ስናስብ እንደ ሞኞች አድርገን ልንሳለቅባቸው አይገባም ማለት ነው። ይልቁንም የእነሱን መከራ እያሰብን ልናለቅስ ልናዘን ይገባል። ማዘን ማልቀስ። ምክንያቱም ሰው ማዘን የሚገባው ይልና አንደኛ የክርስቶስን መከራ እያሰበ ማልቀስ፣ ሁለተኛ የሰማዕታትን መከራ እያሰበ ማልቀስ ይላል። የማን መከራ? ለምን ስንል የሰማዕታቱን ክብር ያገኛል ይላል። የሰማዕታቱን ክብር ያገኛል። የተወገሩ የተሰደዱ መከራ የደረሰባቸውን እነዚያን መከራቸውን እያሰበ የሚያለቅስ ሰው የሰማዕታቱን በረከት ያገኛል እንጂ መርቆሬዎስ መከራ ደረሰበት የሚሳለቅ ከሆነ፣ ሐዋርያት ተሰደዱ፣ ተወገሩ፣ ይህንን የእነሱን መከራ እንደ ከንቱ የሚቆጥር ከሆነ ይህ ሰው የሚጠፋ ሰው ነው። በዚያ ይልቅ የኢየሱስ ክርስቶስን ወንጌል ለምድራዊ ሀብት መሰብሰቢያ አድርጎ የሚቆጥር ከሆነ፣ ሰሞኑን በአንድ ሚዲያ የሰማን ነበርና አሜሪካን ሀገር ያለ አንድ ፓስተር የ2020 አውሮፕላን ገዙለት ለግሉ ማለት ነው። ከዛ እኔ ለእናንተ የክርስቶስን ወንጌል እያስተማርኳችሁ 2021 የመጨረሻውን ሞዴል የመጨረሻውን እሱን ካልገዛችሁልኝ አለ። ስለዚህ የግድ ነው ተሰበሰቡና ገዙልን። የሰጠው ምክንያት ምንድን ነው? በቃ እኔ ወንጌላዊ ነኝ፣ ስለዚህ የተሻለውን ነገር መጠቀም አለብኝ አለ። የተሻለውን ነገር ወንጌልን ለምድራዊ ሀብት መጠቀሚያ የሚያስብ ሌሎችም ሲናገሩ ሰምተናል። የሀገሮችን ፓስተሮች ማነው ከኳስ ተጫዋች ጋር ራሳቸውን እያነጻጸሩ ዳዊት ነው ማነው የሚባለው? ማን የሚባል ነው? ሮኒ ነው። ኳስ አንከባሎ በሳምንት 80,000 ፓውንድ ከተከፈለው እኔ አጋንንት አስወጥቼላችሁ ከዛ በላይ ባገኝ ምን ችግር አለው? ይህ ለምድራዊ ወንጌልን ማለት ነውና ይህ የሰማዕታቱን መከራ መናቅ ነው። ይህ ቅዱስ ጳውሎስ አሁን ቅዱስ ጳውሎስ ምን አላቸው? እኔ ወንጌል ስሰብክ ለእናንተ አልከበርኩባቸውም አለ። አልከበርኩም፣ ስራ እየሰራው ነው። ድንኳን ሌሊት ሌሊት ሰፋ ነበርና ስራ እየሰራው ነው፣ እናንተን እንጂ ያላችሁን አልፈልግም አለ። እንዲህ እያለ በድንጋይ ተወገረ፣ ራሱን ተመታ። እንዲሁም ስለ መከራ ሲናገር መሰላችሁ ብዙ ጊዜ መከራ ደረሰብኝ አለ፣ ብዙ ፍርሃት ነበረብኝ አለ እና ራስን አንድ ሲጎል አምስት ጊዜ 40 ግርፋት ገረፉኝ አለ። አምስት ጊዜ 39 ገርፈውታል፣ በበትር መጥተውታል፣ ብዙ መከራ ደርሶበታል። ግን ምን አለ? ዕለት ዕለት የሚያስጨንቀኝ የአብያተ ክርስቲያናት ጉዳይ ነው አለ። ሁሉ መከራ እየደረሰበት የእናንተ ጉዳይ ነው፣ የእናንተ የእናን የሚያስጨንቀኝ አለ። አሁን የቅዱስ ጳውሎስን መልእክት የሚያነብ ሰው፣ የቅዱስ ጳውሎስን ሕይወት የሚተርክ ሰው የቅዱስ ጳውሎስን ሕይወት እያቃለለ ከሆነ ይሄ ሐሳቡ ሁሉ ምንድን ማለት ነው? ምድራዊ ነው። ምድራዊ ነው። ሐሳቡ ሁሉ ምድራዊ ነው። አምላኩም ሆዱ የሚገዛው ለሆዱ ነው። ኢየሱስ ክርስቶስ ደግሞ ለእግዚአብሔርና ለገንዘብ ለሁለት ጌታ መገዛት አይገባችሁም ብቻ አይደለም፣ አትችሉም። ምን አትሉ? አትችሉም። ስለዚህ ሰው ገንዘብ ከሆነ የግድ እግዚአብሔርን ይተዋል ማለት ነው። አትችልም ተብሏላ። አትገዙ፣ ለሁለት ጌቶች መገዛት አትችሉም። ይሄ የኛ በቃ አቅማችን ነው። መገዛት የምንችለው አንዱን ይወዳል ወይ ሁለተኛውን ይጠላል፣ ወይ ሁለተኛውን ይወዳል ወይ አንደኛውን ይጠላል። አንዱን እሺ ይላል፣ ሌላውን ደግሞ እምቢ ይላል። አይደለ? ሁለት ጌታ ያለው ሰው ሁለቱም በተመሳሳይ ሰዓት ቢያዙት መፈጸም የሚችለው የስንት ነው? የአንዱን ነው። በቃ አንዱን ጌታውን ያስደስታል ሌላው። ስለዚህ ያለና እናንተም ለእግዚአብሔርና ለገንዘብ መገዛት አትችሉም አለ። ሐዋርያት ሰማዕታት የዚህን ዓለምና ጣዕም የማያውቁ፣ የሞቀውን የደመቀውን አንለብስም፣ የላመውን የጣም አንበላም አንጠጣም አሉ። የዚችን ዓለም ጣዕም ናቁ። ወከአው ደሞሙ በእንተ እግዚአብሔር፣ ስለ እግዚአብሔር ብለው ደማቸውን አፈሰሱ። ስለማ ብለው ወንጀል ሰርተው አይደለም፣ ተፈርዶባቸው አይደለም፣ ወይም ሞኞች ሆነው አይደለም። እግዚአብሔርን ለማስደሰት ሲሉ ምን ማለት ነው? መስቀሉን የማይሸከም ለእኔ ሊሆን አይገባም የሚለው የክርስቶስን ቃል አከብረው ደማቸውን አፈሰሱ። ወታገቱ ሞተ መሪ በእንተ መንግሥተ ሰማያት፣ ስለ መንግሥተ ሰማያትም ብለው መራራ ሞት ታገሱ። ስለማ ብለው? ስለ መንግሥተ ሰማያት ብለው መራራ ሞት ታገሱ። ስለዚህ የዚህን ዓለም ጣዕም የናቁት፣ ደማቸውን ያፈሰሱት፣ ሞትን የታገሱት ሰማዕታት የክርስቶስን መስቀል በማሰብ ነው። ይሄ መስቀል ይባላል። የሰማዕታቱን መከራ፣ ይሄ መከራ መስቀልን መናቅ ለሚጠፉት ክብራቸው፣ ለእኛ ለምንድነው ግን እግዚአብሔር ኃይል ሞኝነት ነው። ሰማዕታት ሆኑ ተብሎ አሁን የሰማዕታቱን ቤተክርስቲያን እኮ የሰማዕታቱን በዓል የምታከብረው ሰማዕታቱን ለመዘከር ብቻ አይደለም። ዛሬም ከአዲሱ ትውልድ መካከል የሰማዕታቱን ፈለግ የሚከተል ትውልድ እንዲነሳ እኮ ነው። የቅዱስ ጊዮርጊስን ገድል በየቀኑ እኮ የሚነበበው አንደኛ ገድሉን በመስማት ይባረካል ሰው፣ የሚያነበውም የሚሰማም ይባረካል። ከመባረኩ በስተጀርባ ቀጥሎ ደግሞ የቅዱስ ጊዮርጊስን ተግባር የሚል ሌላ ትውልድ ደግሞ እኮ ለመቀጠል እኮ ነው፣ ሌላ ብቻ አይደለም። ስለዚህ የክርስቶስ መስቀል መከራው መስቀል ተብሎ ይነገራል፣ ይጠራል። ስለዚህ የክርስቶስ መስቀል፣ የክርስቶስ የመስቀሉ ነገር ለሚጠፉት ሰዎች ሞኝነት ነው። ዛሬ ለአዳዲሶቹ ወንጌል አማኞች ነን ለሚሉ ሰዎች የክርስቶስ መስቀል መከራ መስቀሉ ለነሱ ሞኝነት ነው። ዛሬ አንድ ወንጌላዊ ነኝ የሚል፣ አንድ አውቃለሁ የሚል፣ ነቢይ ነኝ፣ ሐዋርያ ነኝ የሚል ሰው ጥቂት ጫፉ ላይ መከራ ሊደርስበት እንኳን አይፈልግም። ያ ብቻ አይደለም፣ እንዲርበው አይፈልግም፣ እንዲጠማው እንኳን አይፈልግም። ብፁዓን እለ ይርህቡ በእንተ ጽድቅ እስመ እሙንቱ ይጸግቡ። ዛሬ የሚራቡ ብፁዓን ናቸው ይጠግባሉ ይላል። ዛሬ ምን ቢሉ ይህንን ቃል እነሱ አይጠቅሱትም። ለምን? መጾም አይፈልጉም። ጾም ካለ እኮ ረሃብ አለ አይደል? የሚጾም ሰው ይራባል። ስለዚህ ላለመጾም ጾም አያስፈልግም ብለው የሚደመድሙ አሉ። ላለ መስገድ ስግደት አያስፈልግም ይላሉ። ገዳም ሄዶ ላለመሳለም ተባሕትዎን አያስፈልግም ይላሉ። ታዲያ ሁሉንም አያስፈልግም፣ ቅዳሴ አያስፈልግም፣ ማህሌት አያስፈልግም፣ ሁሉም ብለው ምንድን ነው ሲባል በጌታ ማመን፣ አጥር ብቻ አትለፍ፣ border አትለፍ ማለት ላይ ደርሰዋል። ይህ
ስለዚህ መስቀል ማለት መከራ ነው። መስቀሉ መከራ ተብሎ ይተረጎማል። በዚህ ምድር ላይ ቅንጣት ታክል መከራ እንግዲህ አባቶቻችን እናያቸዋል። ገዳማውያን አባቶቻችን በቀን አንድ ጊዜ ተመግበው ማለት ነው ብናይ በኢትዮጵያ ለዚህ ማሳያ ብዙ ቦታዎች አሉ። ለዛን ማየት በቂ ነው። ገዳማውያኑ ስናይ ልብሳቸው ያደፈ ነው። እግራቸው ላይ ጫማ እናገኝም። ጸጉራቸው፣ ጺማቸው የተዠረገገ ነው። ምናልባት እነሱን ላያቸው ሰው ሞኝ አድርጎ ሊቆጥራቸው ይችላል። ይሄ የመከራ ክርስቶስን መከተላቸው እኮ ነው። እነሱ ሞኝ ለሚያቸው ሞኝ ነው። ነገር ግን የነፍሳቸው ቅድስና ከነፍሳቸው ተርፎ ለስጋቸው በቅቷል። የሰውነታቸው ቅድስና ለልብሳቸው ያ ያደፈው ልብስ ሙት ያስነሳል። የቆሸሸው ልብሳቸው ጎባጣ ያቀናል፣ ዕውር ያበራል። ከልብሳቸውም አልፎ ለጥላቸው ይደርሳል። ዛሬ ሀገራችን ለእኛ በደልና ኃጢአት ቢሆን ኖሮ ስንት መከራ በደረሰብን ነበር። አሁን ከምንሰማው በላይ የእነሱ ጸሎት ነው ይዞን ያለው። አሁንም እግዚአብሔር አምላካችን ስለ ቅዱሳኑ ብሎ ይቅር ይበለን። ስለዚህ የመስቀሉ ነገር ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ምንድን ነው? ኃይል ነው። መከራ መስቀሉ የክርስቶስ መስቀል ለሚጠፉት ሰዎች ሞኝነት ነው። ዛሬ የሚጾም ሰው ይደክማል፣ የሚጸልይ ሰው ይደክማል፣ የሚሰግድ ሰው ይደክማል፣ ገዳማትን ለመሳለም የሚጓዝ ሰው ይደክማል። ይህን ሁሉ የሚያደርግ ሰው ብዙ መከራ ይቀበላል። ታዲያ ይሄ መከራ ለሚጠፉት ሞኝነት ነው ይላል። እንደ ሞኝነት ያሉ እኛ ባስ ሞልተን ገዳም ስንጓዝ፣ በእግራችን ገዳም ስንጓዝ፣ ተራራውን ስንወጣ፣ አቀበቱን ስንወጣ፣ ቁልቁለቱን ስንወርድ፣ ስንጾም፣ ስንጸልይ ለምን ትደክማላችሁ ይላሉ። ምን ያደክማቸዋል? ይሄ ራስን በመጉዳት እኮ ክብር አይገኝም ይላሉ። ይሄ ክርስቶስን መከራ ማቃለል እና በሚጠፉ ሰዎች ለምንድን ነው ካላችሁ ቅዱስ ጳውሎስ ነግሮናል። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው። ነውር ሰርተው እንግዲህ ልብ በሉ፣ ነውር ሰርተው ሰውን አታለው አጭበርብረው አግኝተው ያንደ ነውር ነው። ሀሳባቸው በሙሉ ምድራዊ ነው፣ አይፈረድባቸው የቃሉ መፈጸሚያዎች ስለሆኑ ማለት ነው። ስለዚህ የመስቀሉ ነገር ለእኛ ለምንድን ነው? የእግዚአብሔር ኃይል ነው። ለሚጠፉት ግን ሞኝነት ነው ይላል። ሶስተኛው የመስቀሉ ነገር ማለት ኢየሱስ ክርስቶስ ተሰቀለ፣ ተራበ፣ ተጠማ ብለን ስንናገር የክርስቶስን መሰቀል እንደ ሞኝነት የሚቆጥሩ አሉ። ለምን?
ኢየሱስ ክርስቶስን አንዳንዶቹ አየለም ክርስቶስ አምላክ አይደለም ይላሉ፣ አንዳንዶቹ ሰው ነው ይላሉ። መሞቱ ለነሱ መሰቀሉ ለነሱ ሞኝነት ነው። ለኛ ለምንድነው ግን እግዚአብሔር ኃይል ነው። ኃይል ያገኘ ነው፣ የበረታ ነው፣ የከበር ነው በክርስቶስ መስቀል ነውና፣ ስለዚህ ዛሬም የክርስቶስ መስቀል ለኛ ኃይላችን ነው፣ መጽናኛችን ነው። ዛሬ ክፉውን የምንሻገረው የምናልፍበት በመስቀሉ ኃይል ነውና አምላካችን እግዚአብሔር በመስቀሉ ኃይል ሁላችንም ይጠብቀን። በቅዱስ መስቀሉ ሀገራችን ኢትዮጵያን ይጠብቅልን። በመስቀሉ ኃይል ያዘኑትን ያጽናናልን፣ የተዋረዱትን ያክብርልን። ለሁላችንም ሰላሙን ይስጠን። መስቀል ሰላም ነው። በመስቀል ሰላም ይገኛል። ወገብረ መስቀለ ወገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ። ዛሬም ሰላም ያጣችውን ሀገራችንን በመስቀሉ ኃይል ሰላም እንዲሰጥልን የእሱ መልካም ፈቃዱ ይሆንልን። ይቆየን።